ለምን ብዙ ወንድሞቼ ይሄንን ልብ የማይሉ አሉ። እባካችሁ ኑ ልበላችሁ፣ አጅሩን አገኛለሁ። እነሱ በተመለከቱት፣ እነሱ ባዩት፣ እነሱ በሰሙት፣ እነሱ በተከታተሉት እነሱም አጅር ያገኛሉ፣ እኔም አጅር አገኛለሁ። ሁለተኛ ወንድሞቼ ይበዙልኛል፣ ከእኔ ጋር የሚከታተሉ አላህ ብሎ እጅ ለእጅ ተያይዘን፣ እጅ ለእጅ ተያይዘን በጀነት ደረጃዎች የምንወጣ ያድርገን ያ ረበል ዓለሚን። ለዚህ ሲባል share እናድርግ። ወንድምህን አብዛ፣ ወንድምህን አብዛ። ይጠቅምሃል። ወላሂ ወላሂ ይጠቅምሃል፣ ይጠቅምሻል። ለምን ጀነት ውስጥ እኮ ወንድሞች ይተዋወሳሉ። በአላህ መንገድ ላይ የተዋወቁ ይተዋወሱና የት አለ ያ ወንድማችን ይላሉ። አላህ ያምጣውና ድንገት እንደው አላህ ብሎ አላህ ያድርገው። እንግዲህ ምሳሌ ነው ማስቀምጠው። የጀነት ነዋሪና የጀሃነም ነዋሪ ብትሆንና ብትሆኚ ይጠይቃል። ይሄ የጀነት ነዋሪ ያ ረቢ አንድ ጓደኛ ነበረኝ አላየሁትም ሲል ፈጠለዐ ፈረአሁ ፊ ሰዋኢል ጀሒም፣ ነስአሉ ላህ አልዓፊያ። ነገር ግን ይሄ ለካፊሩ ነው። ሙስሊሙ ደግሞ አላህ ስብሓነሁ ወተዓላ ያ ወንድሙ እኮ እንደዚህ መሆኑን ይነግረዋል። በዚህ ጊዜ ያ ረቢ ጀነት ውስጥ መኖር ጸጋውን ማጣጣም አልችልም፣ ወንድሜን እስክታመጣልኝ ብሎ ሸፋዓ ይሆናል። ለአላህ ስትበሉ ስትሉ ለአላህ ስትሉ ተዋደዱ። ምን ይላል ጀለ ጀላሉሁ? አልአኺላኡ የውመኢዝን በዕዱሁም ሊበዕድን ዐዱው ኢላ ልሙተቂን ይላል ጀለ ጀላሉሁ። በአላህ መንገድ ላይ የተዋደዱት ብቻ ሲቀሩ ወንድማማቾች ሆነው ለአላህ ተዋደው ወንድማማቾች የሆኑት ብቻ ሲቀሩ ጓደኞች የውመል ቂያማ አንዱ ለአንዱ ጠላት ነው የሚሆነው ይላል አላህ። አንዱ ለአንዱ ጠላት ይሆናል የውመል ቂያማ። በዚች ዱንያ ላይ ሲያስጭበረብርህ ሲሸውድህ የነበረው ሁሉ ወንድሜ ነህ፣ በዚህ ወጥተሃል፣ በዚህ ወርደሃል፣ ይክብሃል ሲፈልግ አንተ ሳትኖር ደግሞ ስጋህን ይበላል። ከዛ ደግሞ አንተን ገደል ለማግባት የማይቆፍረው ጉድጓድ የለም፣ በተለይ ከበለጥከው። ለዚህ ነው ምን ይላሉ ዑለማዎች፣ ጓደኛ እንዲበልጥህ አድርግ ይላሉ። ሱብሓነላህ ሱብሓነላህ፣ እንዲበልጥህ አድርግ ወይ እኩል እንድትሆኑ። ለምን ከኋላው የሚመጣው ነገር ይሄው ነዋ። ስለዚህ ጠንቀቅ። በአላህ መንገድ የተዋደዱት ግን የውመል ቂያማ ሸፋዓ አንዱ ለአንዱ ሸፋዓ ይሆናል። ያ ረቢ ቁርአን አብረን ስንቀራ ነበር። ያ ረቢ ሙሓደራ አብረን ስንሰማ ነበር። ያ ረቢ ደርስ አብረን ስንከታተል ነበር። ያ አላህ ለሰላት ሲቀሰቅሰኝ ነበር። ያ አላህ ጾምን ሲያስታውሰኝ ነበር። ያ አላህ ያ አላህ ያ አላህ ይህን ጓደኛዬን ጀሃነም አታርገው። ያ ረቢ ከጀሃነም አውጣ። ያ ረቢ የጀነት ጸጋ ማጣጣሙ ይከብደኛል። ያ ረቢ ያ አላህ ያ ረቢ ይህን ጓደኛዬን ከጀሃነም አውጣልኝ ያ አላህ ያ ረብ ብሎ አላህ ዘንድ ሸፋዓ ይሆንልሃል። ሽምግልና አላህ ዘንድ ይጠይቅልሃል። ናም በአላህ መንገድ መዋደድ ቀላል አይደለም። ወልሙእሚኑና ወልሙእሚናቱ ባዕዱሁም አውልያኡ ባዕድ የእሙሩነ ቢልማዕሩፍ ወየንሀውነ ዐኒል ሙንከር ወዩሳሪዑነ ፊል ኸይራት። ያ አላህ ነዓም፣ በአላህ መንገድ የተዋደዱ ወደ ደግ ያዛሉ። አንዱ ወደ አንዱን ወደ ደግ ያስታውሰዋል። ይሄው ነው ማስታወስ የምንለው አሁን የምላችሁ ማለት ነው። ነዓም ና በለውና ወንድሜ እስቲ ለአንድ ደቂቃ እዚህ ጋር ናና ቁጭ ብለህ ሂድ፣ አንድ ኸይር ስማና ሂድ ይባባላል።
يأمرون بالمعروف وينهون عن المنكر፣ ከክፉ ነገር ላይ አንዱ አንዱን ያስጠነቅቃል፣ ይከለክላል። መጥፎ ጓደኛ ግን እባክህን ደብሮናል፣ እንደዛ አይነት ቦታ ሄደን እንደዚህ እናደርግ ይለዋል። ሙእሚኑ ግን እንደዛ አያደርግም። ሲጀመር ከክፉ ነገር ይከለክለዋል። እባክህ ነገር ትክክል አይደለም፣ ወደ አላህ ተመለስ ይለዋል በዚች ዱንያ ላይ። በአኺራ ደግሞ ያ አላህ ከኔ ጋር ጀነት ገቢ አድርግልኝ ይለዋል። ነዓም፣ ለዚህ ነው፣ ለዚህ ነው፣ ለዚህ ነው ወደ አላህ መንገድ መምጣት ያለብን። ለዚህ ነው። ወላሂ እቺ ዱንያ አጭር ናት፣ የፈለጋትን ያህል ረጅም ብትመስልህ። ተመልከት እስቲ፣ አስታውስ፣ አስታውስ። ሌላው ይቅርና ሌላው የትምህርት ቤት ዕድሜ ይቅር፣ በትምህርት ቤት ያሳለፍከው 12 ዓመት ይሁን 16 ዓመት ይሁን እንደገና ወይ ደግሞ 8 ወይ 6 ዓመት ይሁን የፈለገው ይሁን እሱን ተወው። እስቲ የልጅነት ጊዜህን ወደ ጎን አድርግና ለስደት ከሀገርህ ከወጣህበት ሰዓት ጀምሮ ያለችዋን ሰዓት አስታውስ። ዛሬ ድረስ ያለችው ምናልባት 2 ዓመት፣ ምናልባት 3 ዓመት፣ ምናልባት 5 ዓመት፣ ምናልባት 4 ዓመት፣ ምናልባት 6 ዓመት፣ ምናልባት 8 ዓመት፣ 7 ዓመት፣ 10 ዓመት፣ 9 ዓመት፣ 15 ዓመት፣ ከዛም በታች ከዛም በላይ እንዴት ነው የምታስታውሰው? ልክ ትናንትና የልጅነት ትውስታህን የትምህርት ቤት ትውስታህን ልክ ትናንት እንደተከሰተ አድርገህ አታየውም? አታስታውሰውም? ታስታውሰዋለህ። የልጅነት ጊዜህን እንደ ትናንት አይታወስህም። ስትጫወት የነበረበት ሜዳ፣ ስትሯሯጥ የነበረበት ሰፈርህ ትዝ አይልም? ወላሂ ትዝ ይልሃል። ኢንሻአላህ። እንደ ምን ያህል ነው ትዝ የሚልህ? እንደ አጭር ዓመታት ያህል ነው ትዝ የሚልህ። ዱንያ ሁሉ ከተወለድክበት እስከምትሞትበት ያለው ሰዓትም እንደዚሁ አጭር ነውና ወደ አላህ መንገድ ና፣ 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 ቀረብ በል፣ ቀረብ በል፣ ወደዚህ ና፣ ና፣ ወደ አላህ መንገድ ና። ያዋጣሃል፣ ኪሳራ የለው። ነገር ግን ከሲጋራ አጫቾች ጋር ከሆንክ፣ ከሺሻ መዝማዦች ጋር ከሆንክ፣ ወይ ደግሞ ጅንጀናን ስራዬ ብለው ከተያያዙት ጋር ከሆንክ፣ ወይ ደግሞ ጫት ወይ ደግሞ መጠጥ ሊሆን ይችላል። ነስአሉላህ ሰላማ። ጓደኛ ካደረግክ፣ ጓደኛሽ ካደረግሽ፣ ኢጃዛ ቤቶችሽን ከጠንቀቀሽ ካልሆነ ወላሂ ወደ ጀሃነም እሳት ነው የሚስቡሽ የሚስቡ። ለዚህ ሲባል ራቅ፣ ክፉዎቹን ራቅና ወደ ደጎቹ ና። ነቢይ ሰለላሁ ዐለይሂ ወሰለም በአንዲት አረፍተ ነገር ምርጥ ጓደኛ ምን እንደሆነና መጥፎ ጓደኛ ምን እንደሆነ ገልጸውልናል። ሰለዋቱ ረቢ ወሰላሙሁ ዐለይሂ። መሰሉ ልጀሊስ ሳልሕ ወጀሊስ ሱእ ከናፊኽ አልኪር ወሓሚል ልምስክ። አላህ አላህ፣ ምን አይነት ነቢ ናቸው! ሰለዋቱ ረቢ ወሰላሙ ዐለይህ። ነገሮችን በአጭር ቃላት ሰፊ ትርጉም ያላቸውን ቃላቶች በቀላሉ የሚያስረዱ ነቢይ ሰለላሁ ዐላ ሰይዲና ወሐቢቢና ሙሐመድ። ነዓም፣ እኚህ ነቢይ ምን ይሉሃል? የምርጥ ጓደኛ፣ መሰሉ ልጀሊስ ሳልሕ፣ የምርጥ ጓደኛ ምሳሌና የሳልሕ የሆነ ደግ የሆነ ጥሩ የሆነ ጓደኛ ምሳሌና አሉ የመጥፎ ጓደኛ ምሳሌ እንደ ሽቶ ሻጭና እንደ ቀጥቃጮ የሚነፋበት አይነት ነው አሉ። በአጭሩ ነው። ተመልከት፣ አጭር ምሳሌ፣ ቀላል ምሳሌ፣ ሁላችንም ልንረዳው የምንችለው ጓደኛ፣ ሁላችንም ይሄን ነገር ሞክረነዋል። ጥሩ ጓደኛ ምን እንደሆነ፣ መጥፎም ጓደኛ ምን እንደሆነ ወላሂ ወቢላሂ ወተላሂ አሁን ኦንላይን ያለው አብዛኞቻችን ሞክረነዋል። ሁላችንም ማለቱ ቢያቅተኝም ኢንሻአላህ። So እናውቀዋለን። ይሄም ምሳሌ በደንብ መረዳት የምንችል ነን። ነቢይ ሰለላሁ ዐለይሂ ወሰለም የጥሩ ጓደኛ ምሳሌ እንደ ሽቶ ሻጭ ነው። ኢማ አን የህዲየክ፣ ሹፍ እንዴት እንደሚያስቀምጡ ምሳሌ። ያ አላህ፣ አልሐምዱሊላህ የዚህ ነቢይ ተከታይ ያደረገኝ አምላክ፣ አልሐምዱሊላህ የዚህ ነቢይ ወዳጅ ያደረገኝ አምላክ፣ ያ ረቢ ከሳቸው ጋር ከሚቀሰቀሱ ባሮች አድርገኝ ያ አላህ። ምን አሉ ሰለዋቱ ረቢ ወሰላሙሁ ዐለይህ? ከሓሚል ልምስኪ አው ናፊኽ ልኪር። የምርጥ ጓደኛና የመጥፎ ጓደኛ ምሳሌ እንደ ሽቶ ሻጭና እንደ ቀጥቃጭ፣ ቀጥቃጩ የሚነፋበት አይነት ምሳሌ ነው አሉ። ሓሚል ልምስክ ሽቶ ነጋዴው ባለ ሽቶው ምን ያደርጋል? ኢማ አን የህዲየክ አው አን ዩህዲየክ፣ ወይ ላንተ ሽቶውን በሀዲያ መልክ በስጦታ መልክ ይሰጥሃል፣ ወይ ደግሞ ይቀባሃል፣ ወይ ደግሞ ይነፋልሃል ሽቶ። ና እስቲ ልቀባ፣ ና እስቲ ልቀባ ጓደኛዬ፣ ይሄ ምርጥ ሽቶ ነው ዛሬ ብሎ ይቀባሃል። አላሁ አክበር። እና ምን ወደ ቤት ስትመለስ ደስ እያለ ሽቶ፣ አንተም ደስተኛ ሆነህ እቤት ስትገባ ቤተሰብህም ሽቶ ሸቷቸው በጣም ይደሰታሉ። ምርጥ ሽታ ስትሸት ባለፍክበት ታክሲ ውስጥ ብትሆን ምርጥ ሽታ ካንተ ይሸታል። ሜትሮ ውስጥ ብትሆን ምርጥ ሽታ ነው ካንተ የሚሸተው። እቤት ስትገባ ምርጥ ሽታ፣ መስጅድ ስትገባ ምርጥ ሽታ፣ የትም ብትገባ ምርጥ ሰው ነህ አንተ። ሽታ ደስ ይላል። አላህ። ታዲያ በተቃራኒው ከሆንክስ? ወመሰሉ ልጀሊስ ሱዕ፣ መጥፎ ጓደኛ ምሳሌው እንደዛ ቀጥቃጩ እሳቱን ብረቱን ለማጋል ሲነፋበት ምን ያደርጋል? አላህ እሳቱ ያ አላህ ያ አላህ፣ ምን አይነት ምርጥ ምሳሌ ነው! የእሳቱ ወላፈን ያገኝሃል ወይ ይረጭብሃል፣ ይበታተናል። ምን ይላል? እንደ ልብስህን ወይ ያቃጥልብሃል። ቢያንስ እንደው አንዷ ጠብ ትልና ልብስ ተቃጥሎ ወደ ቤት ትገባታለህ። ሲያንስ ነው፣ በጣም ካነሰ። ሽታ ደግሞ ግማቱ አያስጠጋም። ለምን? ቆዳ ነው፣ እንደገና ከሰል ነው፣ እንደገና እንጨት ነው፣ እንደገና ስንት አይነት ነገር አለ እና ሽታህ እየገማ ነው የምትሄደው። ታክሲው ስገባ ሰው ካንተ ምንድን ነው ብሎ እየገላመጠ ሽታህን እንደው ቢያንስ ቢያንስ ባይገላምጥህ ካንተ ራቅ ይላል። ሜትሮ ውስጥ ከሆንክም እንደዛው ካንተ ጋር የሚጠቃ የሚቀመጥ የሚችል የለም። መስጅድ ውስጥ ስትገባስ ማን ይጠጋል? ሁሉም ካንተ መራቅን ነው የሚመኘው። ሰላት ውስጥ ያለው ራሱ ስንቴ አፍንጫውን ይነካካል። እንዴት እንደምትገማ ተመልከት። ታዲያ ያን አይነት ግም ሰው መሆን ትፈልጋለህ? ውስጥህ የገማ ጓደኛህ መጥፎ ከሆነ ውስጥህ ባይገማ ውጭህ ባይገማም ልብስህ ባይገማም ውጭህ ግም ነው። ለምን? ከአላህ ያርቃሃል። ያ መጥፎ ጓደኛ የሰይጣን ተከታይ ያደርግሃል። መስመርህን እንድትስት ያደርግሃል። ተመለከትክ? ሲኒማ ይወስድሃል። ሲኒማ እንግባ ይልሃል። ናም ሲኒማ ገብተህ ጊዜህን በማይረባ ነገር ልታባክን ሰላት ያሳልፍብሃል። ከሲኒማ ስትወጣ ሻይን ጠጣ ይልህና ወይ ድራፍት አብሮ ይመጣል፣ ወይ ሌላ ነገር ይመጣል። ኢጃዛ ቤትም ከሆነ እንደዛው ሺሻ ይቀርባል። ሺሻ ቀርቦ ወንድ አይጠፋም። ናም ወንድ ባይመጣም ቁጥርሽ ለወንድ ይሰጣል፣ ለወንድ ይተላለፋል። ጠንቀቅ በል፣ ጠንቀቅ በይ እህቴ። እናም ምርጥ ጓደኛ እንያዝና ያን ያገኘነውን ጓደኛችን ምርጥ የሆነውን ጓደኛ ወደዚህ አይነት ወደ ኸይሩ በር ና፣ ይሄ በር ምርጥ ነው፣ ሰፊ ነው፣ ሁላችንንም ያስገባናል ትለዋለህ፣ ትያታለሽ።
ስለዚህ በተቻለ መጠን ጓደኞቻችን ምርጥ እንዲሆኑ ጥረት፣ መጥፎ ሊሆን ይችላል ያ ጓደኛ፣ ወደ አላህ መንገድ ጥራው ከቻልክ፣ ካልቻልክ ገለል በል፣ ራስን አግልል። من رأى منكم منكرا فليغيره بيده فإن لم يستطع فبلسانه فإن لم يستطع فبقلبه وذلك أضعف الإيمان። አንዳችን ክፉ ነገር ካየ ምን ማድረግ አለበት? መቀየር አለበት። فبيده በእጅህ መቀየር የምትችለው ልጆችህ ከሆኑ ወይ ባለስልጣን ከሆንክ፣ ለምሳሌ የፈለገው ስልጣን ይኖርህ፣ ቢሮ ውስጥ ይሁን ከዛ በላይ ከዛ በታች እንዳቅም አንተ ልታዘው ልትከለክለው ልትከለክያት የምትችዩ ሰው፣ ካልቻልክ በምላስህ ያ ደረጃ የምትችል ሲሆን አቅሙ ሲኖርህ፣ ካልቻልክ እቺ ያነሰችው وليس وراء ذلك مثقال حبة من إيمان ብለዋል። ከዛ በኋላ ምንም ቅንጣት ታክል እንኳን ኢማን የለህም እሷን ካልጠላ፣ ምን ክፉን ነገር ልብህ ካልጠላው። ስለዚህ እንደዛ አይነት ሰዎች ያድርገን። أهلا وسهلا ብያለው። እንበርታ፣ በተቻለን መጠን ወደ ኸይር በር እንጣራ። አላህ سبحانه وتعالى ኸይሩን ይወፍቀን። جزاكم الله خيرا وبارك الله فيكم። Share አድርጉ፣ ለወንድሞቻችሁ ለእህቶቻችሁ አድርሱ። ሰደቃ ጃሪያ ይሁንልን። አላህ سبحانه وتعالى ወደ ኸይር በር ከሚጣሩ ምርጥ ባሮቹ ያድርገን። አላህ سبحانه وتعالى በተቻለን አቅም እውቀት ሰጥቶን ከክፉ የሚከለክሉ ያድርገን፣ የሚያወግዙ ያድርገን። بارك الله فيكم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين። جزاكم الله خير። والسلام عليكم ورحمة